ብዙ ዋጋ ከፍዬበታለሁ፣ ብዙ አስለቅሶኛል። አሁንም በጣም struggle አረጋለሁ በዚህ ጉዳይ። በህይወቴ በጣም ከተጎዳሁባቸው፣ ዋጋ ከከፈልኩባቸው ወይም ካስለቀሱኝ ነገሮች መካከል ሶስት ነገሮች በጣም በቃ ምን ልበላችሁ፣ ዛሬ የምነግራችሁ ስለሱ ነው። እናንተም ደግሞ እንዳትጎዱ፣ ምናልባት experience አድርጋችሁት ሊሆን ይችላል እና ስለነሱ ላጫውታችሁ። Subscribe ያላደረጋችሁ subscribe በማድረግ በየጊዜው የሚወጡትን ቪዲዮቻችንን መመልከት ትችላላችሁ። ሰላም፣ እንዴት ናችሁ? ፍቅር ይበልጣል ነኝ። የሚጎዱ ነገሮች አሉ። ከሰዎች ጋር ስንኖር ዋጋ ሊያስከፍሉን የሚችሉ፣ ሊሰብሩን የሚችሉ ነገሮች አሉ እና እኔ ጋር ደግሞ በደንብ experience ስላረኳቸው እነኚህ ነገሮችን ማቆም አለብን ወይም መቀነስ አለብን። የመጀመሪያው መጠበቅ። መጠበቅ ስላችሁ ከሰዎች በጣም expect ማድረግ፣ እናንተ ምናልባት መልካሞች ስለሆናችሁ ወይም እናንተ ደግሞ ስለምትረዱ፣ ለዛ ሰው ስለምትደርሱ፣ በችግራቸው ጊዜ ስለምትገኙ፣ በሀዘናቸው ጊዜ ልታጽናኑ ስለምትችሉ፣ አይ እኔ እኮ ባዝን እንትና ትደርስልኛለች ወይም እኔ እኮ ባጣ እንትና ይደርስልኛል ብላችሁ በሰው የምትታመኑ ከሆነ በጣም በብዙ ዋጋ ትከፍላላችሁ። እኔ በህይወቴ ዋጋ ከከፈልኩባቸው ነገሮች መካከል አንደኛው ከሰው መጠበቄ ነው። መጠበቄ ስላችሁ of course ከሁሉም ሰው አንጠብቅም። የምንጠብቀው በጣም ከምንወዳቸው፣ ለልባችን ቅርብ ናቸው ከምንላቸው ወይም ከቤተሰቦቻችን ሊሆን ይችላል። ግን even ከነኚህ ሰዎች ራሱ እንደጠበቅነው አይነት ሁኔታ ውስጥ ላንገባ እንችላለን፣ ወይም ጠብቀናቸው በጠበቅንበት አይነት መንገድ ላይገኙልን ይችላሉ። የዚህን ጊዜ disappoint ነው የምንሆነው። ልባችን በጣም ይሰበራል። ለሰው ያለን ምልከታ ይጨልማል። በብዙ ተስፋ እንድንቆርጥ ሊያደርገን ይችላል። ስለዚህ እንደዚህ ከሚሆን expectation ኣችንን፣ ከሰዎች የምንጠብቀውን ነገር ማሳነስ። ይህንን ምላችሁ መልካምነት ለራስ ነው። ጥሩ ሁኑ፣ ደግ ሁኑ፣ መገኘት ባለባችሁ ተገኙ። ገንዘብ ካለኝ በገንዘቤ ሰውን መርዳት፣ ማጽናናት ከሆነ፣ መልካም ቃል መናገር በጣም የምችል ከሆነ እንደዛ መናገር። ነገር ግን እኔ በማረገው ልክ ሰው ይሆንልኛል ብሎ መጠበቅ እና ስትጎዱ ወይም የሆነ ሁኔታ ውስጥ ሰው በሚያስፈልጋችሁ ሁኔታ ውስጥ ስትገቡ no እገሌ እኮ ትደርስልኛላችሁ ብላችሁ እርግጠኛ መሆን ግን ይሰብራችኋል። ከሁኔታው ይልቅ፣ ካጋጠማችሁ ችግር ይልቅ በዛ ሰው ላይ የነበራችሁ መደገፍ ነው የሚሰብራችሁ። ከሁኔታው ይልቅ በዛ ሰው ላይ ያላችሁ መተማመን በጣም ነው የሚጎዳችሁ። እኔ ይሄንን ነው ያየሁት። ከቻሌንጁ ወይም በህይወታችን ከመጣው መከራ ይልቅ በሰዎች ላይ ያለን መተማመን ሲሰብረን አይቻለሁ። ለምን ብትሉ ሰው እንደጠበቃችሁት ላይገኝ ይችላል። ይህንን የምላችሁ በጣም የቅርብ ወዳጆቻችሁ፣ ቤተሰቦቻችሁ ወይም ደግሞ የትዳር አጋሮቻችሁ ወይም የፍቅር አጋሮቻችሁ ሊሆኑ ይችላሉ። ምክንያቱም ሰው ከማንም ሰው አይጠብቅም። ብዙም ከማልቀራረበው ሰው ይረዳኛል፣ ያጽናናኛል፣ ይደርስልኛል ብዬ አልጠባበቅም። የምጠባበቀው ግን በጣም የቅርቤ ከሆነ ሰው ነው አይደለ? Probably እንደዛ ነው። ነገር ግን even ሰውን መተማመን ማለት ጉም እንደመጨበጥ ነው። ታምናችሁበት የማያሳፍር እግዚአብሔር ብቻ ነው፣ ፈጣሪ ብቻ ነው። ሰው ግን limit አለው። ሰው limit አለው፣ የሆነ ገደብ አለው። አታውቁት። የሰው ልብ ጥልቅ ውቅያኖስ ነው። በቃ አይታወቅም፣ አይመረመርም። ይደርስልኛል ስትሉ ላይደርስ ይችላል። በሀዘኔ ጊዜ ያጽናናኛል ስትሉ ላያጽናና ይችላል። ስወልድ ይጠይቀኛል ወይም ታርሰኛለች ስትሉ ላይገኝላችሁ ይችላል። በፍቅር ግንኙነት እሷ ታማኝ ነች፣ እሱ ታማኝ ነው ስትሉ በፍጹም እንደጠበቃችሁት አይነት ሰዎች ላይሆኑ ይችላሉ። ስለዚህ እርግጠኛ መሆን የምትችሉት እንዳልኳችሁ በፈጣሪ ነው። አንዳንዴ እኮ አይደለም በሰዎች፣ በራሳችን ራሱ እርግጠኛ ስንሆን ራሳችን ራሱ ራሳችንን ልንከዳ እንችላለን። ጠንካራ ነኝ ብላችሁ ስታስቡ ይሰብረኛል ብላችሁ የማትጠብቁት ነገር ሰባብሯችሁ አድቋችሁ ልታገኙ ትችላላችሁ። No እኔማ በዚህ አልረታውም ባላችሁት ነገር ተረታችሁ በደንብ ልታገኙ ትችላላችሁ። እንደነገርኳችሁ ነው። እኔ በህይወቴ ካጋጠሙኝ challenge ኦች ውስጥ እንደውም ከቻሌንጁ የበለጠ ሰው አለኝ ብዬ ሳስብ፣ የቅርቤ እሷማ ብዬ ሳስብ እንዳልጠበቅኩት ሆኖ ሳገኝ በቃ በጣም ልቤ ይሰበራል። የበለጠ ከሁኔታው ይልቅ የዛ ሰው አለመገኘት፣ የዛ ሰው በቦታው አለመኖር ሰብሮኝ አይቼ አውቃለሁ። በሰዎች ላይ ያለንን መጠበቅ ወይም expectation ትንሽ ዝቅ ማድረግ ነው። Of course ጨው ለራስህ ስትል ጣፍጥ ነው። እኛ መልካምን ነገር ብናደርግ ለራሳችን መገኘት ባለብን መገኘት አለብን። ደግ መሆን አለብን። በገንዘብ መርዳት አለብን። ወገኖቻችንን፣ የቅርቦቻችንን በማጽናናት ቀድመን መገኘት ያለብን እኛ ነን። በሚያስፈልጋቸው ነገሮች ሁሉ ለወዳጆቻችን እኛ መገኘት አለብን። እኛ ስለተገኘን ግን እነሱም ይገኙልናል ብለን እርግጠኛ አንሁን ነው። ሰው የዘራውን ያንኑ ያጭዳል አይደለ? ለምሳሌ እኔ እህል የሆነ ጤፍ ብዘራ ጤፍ ነው ሊበቅል የሚችለው እንጂ ስንዴ አይበቅልም። የሆነ አቮካዶ ብተክል አቮካዶ ነው እንጂ የሚበቅለው አናናስ አይበቅልም። ምን ልላችሁ ነው? ሰው የዘራውን ያንኑ ያጭዳል። እኛ መልካም ብናደርግ by the way መልካምነት መልሶ ይከፍለናል። ነገር ግን ልክ እንደ transaction አይደለም። መልካም ስላደረግን in return ከነሱ ሰዎች መልካም እናገኛለን፣ ጥሩ ምላሽ እናገኛለን ብለን ግን እንዳንጠብቅ። ምናልባት እኛ የሰራነው መልካምነት በሌላ መንገድ ነው መልሶ የሚከፈለን። እኛ የሰራነው ደግነት በሌላ መንገድ ሊሆን ይችላል የሚከፈለን እንጂ not necessarily በጠበቅናቸው ሰዎች ግን ላይሆን ይችላል። ይሄን የምላችሁ በእህት፣ በወንድም፣ በባል፣ በዘመድ፣ በቅርብ ጓደኛ ልትካዱ ይችላላችሁ። ያልጠበቃችሁት ነገር ሊፈጸምባችሁ ይችላል። የዛን ጊዜ ልባችሁ እንዳይደክም፣ የሆነ አዲስ ነገር አይደለም ይሄ፣ በጣም ብዙ ሰው ላይ ያጋጠመ ወደፊትም ሊያጋጥም የሚችል ነገር ነው። ስለዚህ ልባችንን ማበርታት አለብን። እኔ በዚህ በኩል በጣም በጣም የተጎዳሁበት ነገር ይሄ ነው። Still አንዳንዴ struggle የማረግበት፣ በጣም ሰውን ስትወዱ ትጠብቃላችሁ by the way፣ ምክንያቱም በልካችሁ ነው የምታስቡት። እናንተ ለዛ ሰው አረግለታለሁ ብላችሁ ያሰባችሁትን ነገር ያም ሰው ለኔ ያረግልኛል ብላችሁ ታስባላችሁ። እውነታው ግን እናንተ እንደጠበቃችሁት ላይሆን ይችላል። ስለዚህ ከሚያጋጥማችሁ ችግር ይልቅ በዛ ሰው ላይ የነበራችሁ መደገፍና expectation በጣም ይጎዳችኋል። በቃ እኔን እየጎዳኝ እሱ ነው። ልባችሁ በብዙ ነው የሚደማው። ነገር ግን it's life፣ ይሄ ህይወት ነው። ኑሮ እንደዚህ ነው። ሰው ሊለዋወጥ ይችላል። በሰዎች እርግጠኛ መሆን አንችልም። በሰዎች መደገፍ አንችልም። ብዙ አረብ ሀገር የምትሰሩ እህቶች ብዙ story ሰምቻለሁ። እናንተ አምናችሁ ለቤተሰባችሁ ገንዘብ እየላካችሁ እንዲያጠራቅሙላችሁ፣ አጠራቅሞ እናንተ ሀገር ቤት ስትገቡ የሆነች ቢዝነስም የሆነ ነገርም ለማድረግ expect ስታደርጉ እነሱ የካዷችሁ፣ ትዳር ብላችሁ ጎጆ ቀልሳችሁ ሄዳችሁ በባላችሁ የተካዳችሁ፣ በቅርብ ጓደኛችሁ የተካዳችሁ፣ በታመማችሁ ጊዜ፣ ሰው በሚያስፈልጋችሁ ጊዜ የራሴ የምትሏቸው ቤተሰቦቻችሁ እንኳ የጠፉባችሁ ብዙ ሰዎች አላችሁ። ይሄ አውሮፓም፣ አሜሪካም፣ ኢትዮጵያም በየትኛውም የዓለም ሀገር ያለና የነበረ ነው። ወደፊትም የሰው መልክ እንደዚህ ነው። እንዳልኳችሁ ነው። ሰውን መጠበቅ ማለት ጉም እንደመዝገን ነው። ጉም አይዘገንም። በቃ አየር ነው የምንዘግነው። Expectation ኣችሁን አውርዱት። ለራሳችሁ መልካም ሁኑ፣ ለሰዎች መልካም ሁኑ። ነገር ግን እናንተ በምታደርጉት መልካምነት ልክ ግን ይከፈለኛል ከዛ ሰው ብላችሁ አትጠብቁ። Of course ይከፈላችኋል። የመዝራትና የማጨድ ህግ አለ። ተፈጥሮ ህጓን አታስተጓጉሉም። ግን ይሄ ማለት ከዛ ሰው ነው ማለት አይደለም። እናንተ የሰራችሁት መልካምነት ከዛ ሰው ይመጣል ማለት አይደለም። ምናልባት እናንተ ለዛ ሰው ደርሳችሁ እሱ ግን በጥፊ ሊመታችሁ ይችላል። ምናልባት ለዛ ሰው በሁነኛ ሰዓት ቆማችሁ እነሱ ግን ከጀርባ ሊወጓችሁ ይችላሉ። እርግጠኛ መሆን አትችሉም። ነገር ግን አንድ የምላችሁ ነገር የዘራችሁትን ግን ማጨዳችሁ አይቀርም። ሁሌ ዝናብ እንደዘነበ አይቀርም፣ ፀሐይም ይወጣል። ሁሌ ገበሬ እንደዘራ አይቀርም፣ ማጨዱ አይቀርም። ሁሌ መዝራት የለም፣ ያጨዳም ጊዜ አለ። ሁሌ ለቅሶም የለም፣ የመሳቅም ጊዜ አለ። ሁሌ መሰበር የለም፣ መጠገኛም ጊዜ አለ። ሁሌ መታመምም የለም፣ መዳኛ ጊዜም አለ። ለሁሉ ጊዜ አለው እንዳለው ጠቢቡ ሰለሞን፣ ለሁሉ ወቅት አለው። ምናልባት ዛሬ ላይ መልካም ነገር አድርጋችሁ፣ ጥሩ ነገር አድርጋችሁ እኔ ከዛ ሰው ተመሳሳይ ነገር ነው የምጠብቀው፣ እርግጠኛ ነኝ እገሌማ አይተወኝም፣ እገሌማ ይደርስልኛል፣ እገሌማ እንደዚህ አይነት ነው ብላችሁ ስትተማመኑ በምላሹ ተቃራኒ ነገር ያገኛችሁ፣ በሰው ተስፋ የቆረጣችሁ፣ ተስፋ እንድትቆርጡ አይደለም፣ ተስፋ እንድትቆርጡ አይደለም፣ ግን ስለእናንተ ምላሽ ልታውቁ ትችላላችሁ። እናንተ ስለምታደርጉት ነገር ልታውቁ ትችላላችሁ። ስለሌላው ሰው ግን እርግጠኛ መሆን የለባችሁም። እንዳልኳችሁ ነው። ምናልባት በቤተሰብ በኩል የጠበቃችሁት ላይገኝ ይችላል። በወዳጅ በኩል የጠበቃችሁት ላያጋጥማችሁ ይችላል። በትዳርም በኩል በጣም ተክዳችሁ ሊሆን ይችላል እና በቃ እኔ ተስፋ የለኝም ምናምን ብላችሁ ተስፋ ስትቆርጡ፣ እኔ ደግሞ የምነግራችሁ የዘራችሁትን ማጨዳችሁ ስለማይቀር ፈጣሪ ለበጎ ያደርግላችኋል። ፈጣሪ ባዳውን ዘመድ ማድረግ ይችላል። ዘመድ ባዳ ሆኖ ሊገኝ እንደሚችል ሁሉ እግዚአብሔር ደግሞ ባዳውን ዘመድ ማድረግ ይችላል። እኔ በህይወቴ ያየሁት ነገር ምን እንደሆነ ታውቃላችሁ? የማልጠብቃቸው ሰዎች ናቸው ሲረዱኝ፣ ሲያግዙኝ፣ ሲያጽናኑኝ፣ ቤተሰብ ሲሆኑልኝ ያየሁት። በፍጹም የማልጠብቃቸው ሰዎች፣ እንዴ ኃላፊነት አለባቸው ብዬ የማላስባቸው ሰዎች ከጎኔ ሲቆሙ አይቻለሁ። በተቃራኒ ደግሞ እሷ ግዴታዋ ነው ወይም እሱ ግዴታው ነው፣ ቤተሰቤ እኮ ናቸው፣ ጓደኞቼ እኮ ናቸው፣ ዘመዶቼ እኮ ናቸው ያልኳቸው ደግሞ ፍጹም ተቃራኒውን ሆነው ያልጠበኩት ቦታ ሲገኙ አይቻለሁ። ስለዚህ ምን ልላችሁ ነው፣ እግዜር ካለ እሱ ከፈቀደ የባዳም ዘመድ መሆን ይችላል። ሰው ባዳን ሆኖ ዘመድ ያደርግላችኋል። እሱ ካላለ ደግሞ ዘመድ ራሱ ባዳ ሊሆንባችሁ ይችላል። የማልጠብቃቸው ሰዎች በህይወቴ በጣም ትላልቅ አሻራ ያስቀመጡ፣ መልካምነትን ያየሁባቸው፣ በቸገረኝ ጊዜ የተገኙ፣ ፍቅርን የሰጡኝ፣ በበጎነት በህይወቴ የተገለጡ ሰዎች አሉ። ስለዚህ ምንድን ነው ለማለት የፈለግኩት፣ ተስፋ እንዳትቆርጡ በሰው፣ ነገር ግን ይሄ እናንተ የምታደርጉትን ሰው ያደርግልኛል መልሶ ብላችሁ አትጠብቁ። መልካምነት መልሶ ይከፍላችኋል። ግን መልሶ ሲከፍላችሁ not necessarily ላረጋችሁለት ሰው ላይሆን ይችላል፣ ወይም እናንተ በጎ ያረጋችሁለት ሰው ላይከፍላችሁ ይችላል። ማለት እንዲከፈላችሁም አይደለም የምናረገው፣ በጎ ስንሆን፣ ስንረዳ፣ ስናጽናና እንዲከፈለንም አይደለም። ግን እኛ ባረግነው መልኩ እሱም ያረግልናል ብለን expect የምናደርግ ከሆነ ተሳስተናል። ምናልባት ከሱ ምላሽ ባናገኝ እንኳን አንድ ነገር ግን የምነግራችሁ፣ በሆነ መንገድ ላረግነው መልካም ነገር ህይወት ራሱ ትከፍለናለች። ግን በጣም expect ማድረግ የለብንም። ሌላው የምላችሁ overthink አታድርጉ። በጣም የበዛ፣ በተለይ ሴቶች ብዙ ነው የምናስበው። በጣም ብዙ overthink ማድረግ ከአቅማችን በላይ አእምሯችን ሲዞርበት ነው የሚውለው። ስለ ቤተሰብ፣ ስለ financial ጉዳይ፣ ስለምን of course የማያስብ ስለሆነ ነገር የማይጨነቅ የለም at this time። ነገር ግን አንዳንድ ነገሮች በጣም ባሰላሰልናቸውና ነገሩን ባወጣን ባወረድን ቁጥር የሌለ ነገር ወደ ማሰብ እንመጣለን። ፈሪዎች እንሆናለን። Risk takers አንሆንም። የሆነ ነገር ማድረግ እየፈለግን ወደኋላ ነው የምንጎተተው። ሌሎች በ risk የሆነ ቢዝነስ ሲጀምሩ ወይም የሆነ ጉዳይን ሲያስፈጽሙ እኛ ግን ኋላ ልንቀር እንችላለን። እኔ ሌላው ከጎዳኝ ነገር መካከል ይሄ ነው። Overthink ማድረግ፣ ነገሮችን ማውጠንጠን ማውጠንጠን ማውጠንጠን፣ ከመጠን በላይ አታስቡ፣ አትጨነቁ። ለነገ ክፋቱ ይበቃዋል ነው አይደል? ስለ ነገ፣ ስለሆነ ከአመታት በኋላ ስለምንሆነው፣ ስለ ቤተሰባችን፣ ስለምናምን ስናስብ፣ ስናወጣ ስናወርድ አንዳንዴ ምን እንሆናለን? ያልተፈጠረ ችግር አእምሯችን እየፈጠረ፣ እንዲህ ቢሆንስ፣ እንደዛ ቢሆንስ፣ ይሄ ቢፈጠርስ፣ እንደዚህ ቢደረግብሽስ ምናምን እያለ confused ነው የምንሆነው፣ ፈሪ ነው የምንሆነው። እንዳልኳችሁ even ፈተናን ለመጋፈጥ፣ አንዳንድ ነገሮችን ለመጋፈጥ እንኳን ወደኋላ ነው የምንቀረው። Risk taker ኦች ደግሞ፣ ደፋሮች ደግሞ ከኋላ ተነስተው ቢዝነሳቸውን ያሳካሉ፣ የሰመረ ትዳር ይመሰርታሉ። የሆነ የሆነ ጉዳይ ላይ ብቻ ስታዩቸው wow ታድላ ትላላችሁ። እናንተ ግን ስታወጡ ስታወርዱ የሆነ በፍርሃት፣ እንዲህ ቢሆንስ፣ እንደዛ ቢሆንስ፣ በ calculation ሁሉን ነገር ማሰብ የምንጀምር ከሆነ ነገሮች እየከበዱን እየተወሳሰቡ ነው የሚመጡ። ስለዚህ አንዳንዴ እንዳልኳችሁ ነው። አንዳንዴ ብቻ ሳይሆን ለነገ ክፋቱ ይበቃዋል። ብዙ በጣም አንጨነቅ፣ ብዙ overthink አናድርግ፣ ከመጠን በላይ አናስብ። Plus እኛ ብቻ ስላሰብን ምንም የሚመጣ ነገር የለም።
እኛ አስበን እሱ ካልፈጸመ፣ ፈጣሪ ካልፈጸመ ምንም ዜሮ ነው። ምንም ብትጥሪ ያለሱ ስኬት የለም። እንጣር፣ እንሞክር፣ ማሰብ መልካም ነው። ነገር ግን ከአእምሯችን ከሚችለው በላይ እንቅልፍ እስክናጣ ድረስ ነገሮችን እንዲህ ማወሳሰብ፣ ማውጠንጠን፣ ማውጣት፣ ማውረድ ግን ይጎዳናል። ሁሉን ነገር ደግሞ ለራሳችን እንደምናውቅ አናስብ። ሰው ለራሱ የሚያውቀው ጥቂቱን ነው። ፈጣሪ ግን ለሰው ልጅ የሚያስበውን ያውቃል። እንደ እግዚአብሔር አዋቂ የለም። ስለዚህ በጣም ከማብሰልሰል ይልቅ አንዳንድ ነገሮች ግራ ሲገቡን፣ ከአቅማችን በላይ ሲሆኑ፣ ነገሮች ሲወሳሰቡ አንተ ታውቃለህ ብሎ ለሱ አሳልፎ መስጠትን የመሰለ ነገር የለም። እኔን የጎዳኝ ይሄ ነው። Overthinking በጣም ይጎዳል። ከመጠን በላይ ማሰብ ይጎዳል። መወሰን አለብን። እስከምን ድረስ ነው ይሄንን ማሰብ ያለብኝ? አንዳንዴ የሆነ እናስብና ከዛስ ከአቅማችን በላይ ራሳችን እስኪዞርበት፣ ራስ ምታት እስኪይዘን ድረስ ወይም እስክንጨነቅ ድረስ፣ እንቅልፍ እስክናጣ ድረስ ሲሆን በጣም limit ኡን እያለፈ ነው። እንደዛ ከሚሆን ሁሉን ነገር በራሳችን ብቻ ለመመለስ ምላሽ ለማግኘት አንጣር። የሚያስብልን የሚያቅልን ፈጣሪ አለ። ስለዚህ አቅማችንን ልካችንን ማወቅ በጎ ነው እንጂ በሁሉም ረገድ እኔ ካላሰብኩ as if እኛው ለሁሉ ነገር አዋቂ እንደሆንን፣ እኛ ለሁሉ ነገር ለኛ የሚበጀውን ነገር እንደምናውቅ አድርገን ነገሮችን ስናብጠለጥል ስናውጠነጥን የምንውል ከሆነ፣ የምናድር ከሆነ አንደኛ እንጎዳለን፣ ሁለተኛ ፈሪ ነው የምንሆነው፣ ሶስተኛ ተጠራጣሪ እንሆናለን፣ አራተኛ ደግሞ ኑሮን ራሱ enjoy እንዳናረግ ነው የሚያደርገው። Overthink አታድርጉ። አንዳንድ ነገሮች ከአቅማችን በላይ ሲሆን ለእሱ አሳልፎ መስጠት ነው። እኔ አሁን ከመጠን በላይ በማስብበት ወቅት ራሴን ሁሉ ያመኛል። ልክ አይደለም ይሄ። እሱ የሚያስብልኝ አምላክ እያለ ለምንድን ነው ሁሉ ነገር በቃ እኔ ለራሴ በሁሉ አዋቂ እንደሆንኩ አስቤ ለምንድን ነው እንደማይታሰብልኝ አስቤ ነገሮችን ማውጣው ማወርደው? ምክንያቱም እኛ ከፊት ከፊት ያለውን ነው የምናውቀው፣ እሱ ግን ከጀርባ ያለውንም ያውቃል። ገብቷችኋል? እንቅፋት ቢኖር ያውቃል። እኛም እንደዚህ አይነት ነገር አናውቅም። መልካም የመሰለን ነገር መልካም ላይሆን ይችላል። ክፉ የመሰለን ነገር ክፉ ላይሆን ይችላል። ጥሩ ናቸው ብለን ያሰብናቸው ሰዎች ጥሩ ሳይሆኑ ተመልክቻለሁ። በጣም በቃ ይሄ ሰው ከባድ ነው፣ ክፉ ነው ብለን ያሰብነው ሰው ደግሞ በጣም መልካም ሆኖ አጋጥሟቸው አያውቅም። ሰው ሊያስመስል ይችላል፣ አናውቅም። እና እኛ እንዲህ የሚታየውን ነው የምንረዳው። ምናልባት አንዳንድ clue ዎች አይተን አገናዝበን አገናኝተን dot ኦቹ ምናምን ልንገምት እንችል ይሆናል እንጂ 100% ሁሌ ልክ የምንሆን ፍጥረቶች አይደለም። እግዚአብሔር ግን ልክ ነው። እግዚአብሔር ግን ከፈገግታ ጀርባ ያለን ሀዘን ያውቃል። እሱ ግን ከመሳቅ ጀርባ ያለን ለቅሶ ያውቃል። እርሱ ግን ፍቅር ከሚመስል ሽንገላ ጀርባ ያለውን ጥላቻ ያውቃል። እኛ ምናልባት በምላስ ልንሸነገል እንችላለን፣ እንታለላለን፣ በሚታይ ነገር ልንሸወድ እንችላለን፣ በብልጭልጭ ልንሸወድ እንችላለን፣ የሚያምር በሚመስል ነገር ልንሸወድ እንችላለን። እሱ ስለማይሸወድ ሁሉን ነገር በራሳችን figure ለማድረግ፣ በራሳችን ለመድረስ፣ ለማወቅ አንጓጓ። ሀሳባችን ከመጠን በላይ ሆኖ ጭንቅላታችን ማዞር ሲጀምርና ለህይወታችን እኛ ብቻ አዋቂ እንደሆንን ማሰብ ስንጀምር እዛ ጋር ማቆም አለብን። በቃ ሲከብደን አንተ ታውቃለህ፣ መራመድ ሲያቅተን አንተ ታውቃለህ፣ ነገ ሲያስፈራን አንተ ታውቃለህ፣ ሲጨላለምብን አንተ ታውቃለህ፣ ግራ ስንጋባ አንተ ታውቃለህ ማለት ነው። የሆነ ፕላን እናደርጋለን፣ ሌላውን ለሱ እንሰጣለን። እኛ እናስባለን፣ እሱ ይፈጽማል። እኛ እንጀምራለን፣ እሱ ነገሮችን እንዲከናወኑልን ያደርጋል። ስለዚህ ሁለተኛ የተቸገርኩበት overthink እያደረኩ በቃ ከሚገባኝ በላይ እያሰብኩ። ሶስተኛው ደግሞ ይሉኝታ። ይሉኝታ እኔ at some point ጥሩ ነው ብዬ አስባለሁ፣ በተወሰነ መጠን በተወሰነ ግን የኛ የአንዳንዶቻችን ይሉኝታ ከመጠን በላይ ነው። No ማለት አንችልም፣ አይሆንም ማለት አንችልም። ሳንችል እንችላለን እንላለን። ደስ ሳይለን ደስ አለኝ እሺ እንላለን። እምቢ ማለት ባለብን እሺ እያልን ብዙ ዋጋ ከፍለናል። እኔ ብዙ ዋጋ የከፈልኩበት አንዱ ችግር የነበረው ይሉኝታ ነው። በዛ ምክንያት መስራት ያለብኝን ሳልሰራ፣ ማድረግ ያለብኝን ሳላደርግ፣ ማድረግ የሌለብኝን ግን አድርጌ ለሰዎች ብዬ energy ን አሟጥጬ exhausted ሆኜ ተከፍቼ ራሴን አግኝቼው አውቃለሁ። ስለዚህ ምን ልላችሁ ነው፣ ይሉኝታ በመጠኑ መሆን አለበት። ያለበለዚያ ግን በዕለት ተዕለት ህይወታችን ዋጋ ያስከፍለናል፣ በትዳራችን ዋጋ ያስከፍለናል፣ በስራችን ዋጋ ያስከፍለናል። በእያንዳንዱ ነገራችን ዋጋ የምንከፍልበት ነገር ይሉኝታ ነው። ብዙ ሀበሻ ከሚጠቃበት ነገር ይሄ ነው። እንዳይጠሉኝ፣ እንዳይደብራቸው እየተባለ የራሳችንን ፍላጎት ሙሉ በሙሉ ሰውተን ለሌሎች ሰዎች ስንሮጥ አንደኛ ማድረግ የሚገባንን ሳናደርግ emotionally ስሜታችን ተጎድቶ እንደው ቢቀርብኝስ ኖሮ ብለን ጸጸት ውስጥ ገብተን አንዳንድ ሰዎችን በጣም ዋጋ የሚሰጡ ለኛ የሚቆሙልንን ሰዎች አስከፍተን፣ ስለዚህ በብዙ ነገር ክፍተት እንዲፈጠር የሚያደርገው ይሉኝታ። በተለይ ደግሞ እምቢ ማለት አለመቻል። እናንተ እምቢ ማለት እኮ ወርቅ ነገር ነው። የማትችሉትን ነገር እምቢ፣ አልችልም፣ አይሆንልኝም ማለት። ብዙ ሰው እኮ ወደ ሱስ የገባው ራሱ ለምሳሌ እስኪ ይችን ነገር ሞክሪያት እስኪ ምናምን እየተባለ ያቺ እምቢ ማለት ከብዷት የተቀበለቻት ያቺ የመጀመሪያ ሲጋራ ከዛ በኋላ ማቆሚያ ግራ ገብቷት rehab ወይም ማገገሚያ ቦታ እንኳን ቢገቡ ብዙ ዋጋ የከፈሉ እህቶችም ወንድሞች አሉ። ከማይሆኑ ጓደኞች ጋር ናን እናምሽ ና እንጠጣ ሲባል እምቢ ማለት ከብዶት ብዙ ወንድሞቻችን በትዳራቸው ላይ ማገጡ፣ ፍቅረኛቸውን የበደሉ፣ ብዙ ዋጋ የከፈሉ አሉ። እምቢ ማለት ከብዷቸው። እኔም እምቢ ማለት ከብዶኝ በጣም በህይወቴ ማድረግ የሌለብኝን አድርጌ ተሳስቼ፣ ማድረግ የሌለብኝን አድርጌ ማድረግ ያለብኝን ደግሞ ሳላደርግ ራሴን ጎድቼ ጊዜን ያባከንኩበት ጊዜ አለ። በጸጸት የተመታሁበት ጊዜ አለ። ለሰዎች ብለን አንዳንዴ መስመር እንስታለን። የራሳችን ስሜት ሌላ ሆኖ ያንን ሰው ላለማስቀየም፣ ያችን ሴት ላለማሳዘን ብላችሁ ብዙ ነገር ታደርጋላችሁ። በኋላ ላይ ዞር ብላችሁ ስታዩ ግን መሆን አልነበረበትም። በ shame ማለት ነው። በቃ ትፈራላችሁ። ከሚያኮርፈኝ፣ ከምታዝንብኝ እንደው በቃ ችግር የለም ብላችሁ እና ውስጤ የሚለው ሌላ የማረገው ሌላ። ምክንያቱም ለእነኛ ሰዎች ደስታ ብዬ የራሴን ደስታ ሰውቼ በተደጋጋሚ ዋጋ ከፍያለሁ። በተደጋጋሚ ልክ አይደለም ይሄ። No፣ አልችልም፣ አይሆንም፣ ይሄ ነገር ይቅርብኝ ማለትን የመሰለ ነገር የለም። እህቶቼ በደንብ ስሙኝ፣ በተለይ እናንተ፣ ለወንዶችም ጭምር ነው። ሴቶች ደግሞ ብዙ ጊዜ ይሄ ነገር ስለሚያስቸግረን ከዛ በኋላ ላይ ደክመናል፣ እናዝናለን፣ ተስፋ እንቆርጣለን። ልክ አይደለም። እና ምን ልላችሁ ነው፣ ይሉኝታ ዋጋ አስከፍሎኛል፣ አስለቅሶኛል። Overthink ማድረግ፣ ከመጠን በላይ ማሰብ ዋጋ አስከፍሎኛል፣ አስለቅሶኛል፣ ጎድቶኛል። ከሰዎች መጠበቅ፣ ከወዳጆቼ ከጓደኞቼ ልክ እንደኔ መስለውኝ ስጠብቅ ሳይሆኑልኝ ሲቀር፣ መገኘት ባለባቸው ሳይገኙ ሲቀሩ፣ ማድረግ ያለባቸውን ሳያደርጉ ሲቀሩ እሱም አስከፍቶኛል፣ ዋጋ አስከፍሎኛል፣ ተጎድቼበታለሁ። እነኚህ ሶስት ነገሮች በጣም መጠንቀቅ ያለብን ይመስለኛል። ማሰብ ጥሩ ነው፣ ግን ከመጠን በላይ ሲሆን አንዳንዴ ያልተፈጠረን ችግር እንደተፈጠረ አድርጎ ማሰብ ይኖራል። ቢዝነስ ላይ ስናስብ risk ኡን እያሰብን እያውጠነጠንን ፈሪ እንሆናለን። አንዳንድ ነገሮች በድፍረት መግባት ሲጠበቅብን እንደዚህ ቢሆንስ፣ እንደዛ ቢሆንስ፣ እንደዚህ ቢሆንስ ስናወጣ ስናወርድ ብዙ ከማሰባችን የተነሳ ብዙ ዋጋ እንከፍላለን፣ ጊዜያችንን እናባክናለን፣ ኋላ እንቀራለን። ይሉኝታንም ስትመለከቱ ይሉኝታ to some extent ሁሌ እኛ የወደድነውን ላናደርግ እንችላለን። Okay፣ አንዳንዴ ለሰዎች ፍላጎትም መኖር ጥሩ ነው። ግን ደግሞ ሁሌ ደግሞ ለሰዎች ፍላጎት ብለን የራሳችንን ፍላጎት እየሰዋን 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 ዋጋ የምንከፍል ብዙዎቻችን እኔን ጨምሮ። ስለዚህ እምቢ ማለትን የመሰለ፣ አልችልም የመሰለ፣ ይሄ ነገር ይቅርብኝ የመሰለ ነገር የለም። ያለበለዚያ አንዳንድ ነገሮች entire life ኣችንን በቃ እድሜ ዘመናችንን ዋጋ እየከፈልን እንድንኖር ጠባሳ እንዲቀመጥ የሚያደርጉ ነገሮች ስለሆኑ ይሄ የይሉኝታን ጉዳይ በደንብ ነው ማሰብ ያለብን።
ሌላው expectation፣ ከችግሩ ይበልጥ፣ ካጋጠመን መከራና ፈተና ይበልጥ ብዙዎቻችን የተጎዳነው ሰዎችን ስንጠብቅ ነው። ይገኙልናል፣ ያጽናኑናል፣ ያበረቱናል፣ በዚህ ሰዓትማ አይጠፉም ብለን ስናስብ እነሱ ሳይኖሩ ሲቀሩ በቃ በህይወት ተስፋ እንቆርጣለን፣ በጓደኛ ተስፋ እንቆርጣለን፣ በሰው ተስፋ እንቆርጣለን፣ ጨለምተኛ ልንሆን እንችላለን፣ እንደክማለን። ይሄ ልክ አይደለም። ስለዚህ expectation ኣችንንም ከሰው የምንጠብቀውን ነገር ወረድ፣ overthink የምናደርገውን ከመጠን በላይ የምናስበውን ነገር እሱንም በመጠኑ ማድረግ ማውረድ፣ ሌላውን ለፈጣሪ መተው ነው። ሌላኛው ደግሞ ምንድነው ያልኳችሁ? No ማለት መቻል። ይሉንታ በመጠኑ ሲሆን ነው እንጂ ገደብ ሲያልፍ በብዙ በብዙ ሊያደማ የሚችል ሊያደክም የሚችል ነገር ነው። እና ይህንን ከራሴ ህይወት experience በመነሳት የተጎዳሁባቸው ነገሮች ስለሆኑ እነኝን fight እናድርጋቸው። እምቢ ካለን እንኳን መሞከር አለብን። እና የዛሬውን በዚህ ልጨርስ። Hopefully ትጠቀሙበታላችሁ ብዬ ስላሰብኩ ነው ይሄንን የነገርኳችሁ። የሚቀጥለው ደግሞ በሌላ ጉዳይ እመጣለሁ። Subscribe ያላደረጋችሁ subscribe በማድረግ በየጊዜው የሚወጡትን ቪዲዮቻችንን መመልከት ትችላላችሁ። እስከዛው ሰላም ነው።